ተዋናይ ኤሚር ህይወት ታሪክ ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየጊዜው የምንለቀው ቪዲዮ ማግኘት ትችላላችሁ። መልካም ቆይታ እንዲሆንላችሁ እንመኛለን። ኢሚር እውነተኛ ስሙ ካን ኦርጉንጆግሉ ሲሆን እንደ አውሮፓውያን አቆጣጠር በ1981 በትልቅነቷ ከኢስታንቡል ቀጥላ በሁለተኛ ደረጃ በተቀመጠችው ኢዝሚር ከተማ ተወለደ። አሁን የ38 ዓመት ወጣት ነው። ባለሀብቶች ከሚባሉ ቤተሰቦች የተወለደው ኢሚር ከልጅነቱ ጀምሮ በጥሩ እንክብካቤ ያደገ ሲሆን የተማረባቸው ትምህርት ቤቶችም ቱርክ ውስጥ በክፍያ ደረጃ በጣም ውድ የሚባሉ ናቸው። ኢሚር የ high school ተማሪ እያለ ቤተሰቦቹ ለተሻለ ስኬት ያግዘዋል በሚል ወደ አሜሪካ ማቅናት እንዳለባቸው ወሰኑ። አሜሪካ ካቀኑ በኋላ ግን እንዳሰቡት ሊሆንላቸው ስላልቻለ ከ2 ዓመታት ቆይታ በኋላ ወደ እናት ሀገራቸው ቱርክ ተመልሰዋል። ኢሚርም ከተመለሱ በኋላ በቀጥታ ወደ ዩኒቨርሲቲ በመግባት የፋይናንስ ትምህርትን አጠና። ከዩኒቨርሲቲ ተመርቆ ከወጣ በኋላ ግን ወደ ስራ መግባት አልፈለገም። ተመልሶ ወደ ዩኒቨርሲቲ በመግባት የሲኒማ ትምህርትን ማጥናት ጀመረ። ታዲያ በዚህ ጊዜ ነበር ደሚት ከሚባል የቅርብ ቤተሰብ ካራኦግላን በተሰኘ ድራማ እንዲተውን ጥያቄ የቀረበለት። በዚህ ሀሳብ በመስማማትም የትወና ስራ አንድ ብሎ ጀመረ። ኢሚር በካራኦግላን ድራማ ያሳየው ጥሩ የመተወን ብቃት በርከት ባሉ ስራዎች እንዲተውን እድል የፈጠረለት ሲሆን እስካሁን በአጠቃላይ ከ30 በላይ የቲቪ ድራማዎችና የሲኒማ ፊልሞች ላይ መተወን ችሏል። 1 ሜትር ከ83 ሴንቲሜትር የሚረዝመው የእስልምና እምነት ተከታይ ኢሚር የትወና ብቃቱን ለማሳደግ በ2008 ወደ አሜሪካ በማቅናት የቲያትር ትምህርትን ለ6 ወር ያክል አጥንቶ ተመልሷል። ወደ ፍቅር ታሪኩ ስናመራ ኢሚር የተሳካ የሚባል የፍቅር ታሪክ የለውም። እስካሁን ሶስት የፍቅር ታሪክ አሳልፏል። ከመጀመሪያ ፍቅረኛው በ2012 የተገናኙ ሲሆን ድሪን የምትባል ተዋናይት ናት። ነገር ግን ፍቅራቸው ከአንድ ዓመት በላይ መቆየት አልቻለም። ከአንድ ዓመት በኋላ ተለያይተዋል። ሁለተኛዋ ቤሪክ የምትባል ስትሆን ከዚህችም ከአንድ ዓመት በላይ መቆየት አልቻለም። የመጨረሻዋና ሶስተኛዋ አዝራ የምትባል ስትሆን ከዚህችም ረጅም ጊዜ መቆየት አልቻሉም። ከጥቂት ዓመታት በኋላ ተለያይተዋል። በቆይታቸው ግን አንድ ልጅ አፍርተዋል።